ጉራጌ ዞን የእናቶች ቀን አንትሮሽት በዣ ወረዳ የአስኩራና የዋርቢያ ቀበሌ በተለያዩ ዝግጅቶች በድምቀት ተከበረ። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ እንዳሉት፣ የጉራጌ ማህበረሰብ ከኢትዮጵያ ሕገ መንግስት ድንጋጌ አስቀድሞ የጾታ እኩልነት ያረጋገጠ ሕዝብ ነው። ይህ የመሰለ በዓል ተቀዛቅዞ የነበረ ቢሆንም የዞኑ መንግስት በሰጠው ልዩ ትኩረት ከሚመለከታቸው አካላት ጋር በመሆን በየዓመቱ በፌስቲቫል ደረጃ እንዲከበር ተደርጓል ነው ያሉት። ዋና ዓላማውም ባህላችን በመጤ ባህሎች በመከላከል በሀገር አቀፍ ደረጃ በሞዴል ተወስዶ የኢትዮጵያ የእናቶች ቀን ሆኖ እንዲከበርና ወደፊትም በዓለም አቀፍ ቅርስነት ተመዝግቦ የቱሪዝም ሀብት እንዲሆን ለማስቻል ነው።
የጉራጌ ማህበረሰብ ቀድሞ በዲሞክራሲ የተለማመደና የተከበረ ስለመሆኑ በ13ኛው ክፍለ ዘመን አስቀድሞ የተገበረው ባህላዊ የዳኝነት ስርዓት ወይም ቅጫ አንዱ ማሳያ ሲሆን፣ ከኢትዮጵያ ሕገ መንግስት ድንጋጌ አስቀድሞ የጾታን እኩልነት ያረጋገጠ ህዝብ ነው። ከዚህ መካከል ለወጣቶች እና ለሴቶች ወይም ልጃገረዶች ነቆብ፣ የገንየ፣ ለወጣት ወንዶች ደግሞ ለበሞ፣ ላገቡ ሴቶች ደግሞ ይፍት ዝፋር ነፃነትና እንክብካቤ እንዲደረግላቸው አስቀድሞ የተረዳና የተከበረ ማህበረሰብ ነው። በጾታ መካከል የተፈጠረው ልዩነት ለማጥበብ ቅድሚያ ለሴቶች ወይም እንደ ፈረንጆች አባባል affirmative action በሚል እየተተገበረ ያለው ተግባር ህዝባችን አስቀድሞ ትላልቅ በዓላት ሲከበሩ ቅድሚያ ለሴቶች በሚል የሴቶች መስቀል፣ የሴቶች አረፋ እንዲሁም እርድ ሲከናወን የስጋ አንዱ ክፍል የሆነው ማለትም ሽሉዳ ለአራት ሴቶች በስጦታ የሚበረከትበት ባህል አጽንቶ የኖረ ህዝብ ነው። እጅግ አስገራሚው በዛሬው ዕለት ለመገናኘታችን ምክንያት የሆነው ከሰለጠኑ የዓለም ሀገራት አስቀድሞ የእናት ውለታ በመረዳት እናት በእናትነቷ መከበርና መመስገን አለባት በማለት አንትሮሽት ወይም የእናቶች የምስጋና ቀን የጀመረ ማህበረሰብ ነው። አንትሮሽት ማለት ቃሉ የጉራግኛ ሲሆን አንትሮሽት ወይም ያልተለመደ ማለት ነው። ይህ ማለት እናትን ማክበር ከዛ በፊት ፈጽሞ ያልነበረ እና በአዲስ መልክ የተጀመረ ስለመሆኑ ለማረጋገጥ የተመረጠ ቃል መሆኑን መረጃዎች ያሳያሉ። ሀገር በእናት ትመሰላለች። እናት የሀገር አለኝታ ናት። እናት ውለታዋ ተከፍሎ የሚያልቅ ባይሆንም በዋለችው ውለታ በአንድ ዓመት ጊዜ ወይም ከ12 ወራት መካከል አንዱን ወር ለእናት ማመስገኛ መሆን አለበት በሚል በማህበረሰቡ ስምምነት የባህል ቃል ኪዳን ሆኖ ተፈጻሚነቱ ከ300 ዓመታት በላይ የዘለቀ የጉራጌ እሴት ነው። አንትሮሽት በየዓመቱ በወርሃ ጥር ላይ የሚከናወን ድንቅ ኩነት ሲሆን ጥር ወር የተመረጠበት ምክንያት የራሱ የሆነ አሳማኝ ምክንያት ያለው መሆኑን መገንዘብ ያስፈልጋል። እንደሚታወቀው እናቶች ዓመቱን ሙሉ በቤትና በማሳ ስራ ሲደክሙ ከርመው ወርሃ ጥር ላይ ምርት ተሰብስቦ እንሰት ተፍቆ ምርቱ ወደ ጎተራ ገብቶ እፎይታና የመትረፍረፍ ወር በመሆኑ ነው። ስለዚህ አንትሮሽት ሲከበር እናት በእናትነቷ በወለደቻቸው ልጆቿ፣ በትዳር አጋሮቿ፣ በጎረቤቶቿ፣ በወዳጅ ዘመዶቿ የምትመሰገንበት፣ ገላዋ በማጠብ አዲስ ልብስ ስጦታ ተበርክቶላት ፀጉሯና ደረቷ በንጹህ ቅቤ በማራስ ልዩ ክብር፣ እንክብክብና ፍቅር የምትለገስበት ወር ነው። የአንትሮሽት በዓል ሲከበር በአንድ መንደር የሚገኙ እናቶች በጋራም ሆነ በተናጠል ሊከበርላቸው ይችላል። በዕለቱ ልዩ ልዩ የጉራጌ ባህላዊ የምግብና መጠጥ በማዘጋጀት ቤተሰብ፣ ጎረቤት፣ ወዳጅ ዘመድ እንዲመገቡና እንዲደሰቱ ይደረጋል። ዕለቱም የጥጋብና የመትረፍረፍ ዕለት እንደሆነ ይታመናል። አንትሮሽት በዓል በብሔሩ ዘንድ ያሉትን የመከባበርና የሰላም እሴቶቻችን ይበልጥ እንዲለማም የሚደረጉበት፣ ሴቶች መብታቸው እንዲያስከብሩና ተጠቃሚነታቸው እንዲረጋገጥ ትልቅ ፋይዳ ያለው በዓል ነው።
የጉራጌ ዞን ሴቶችና ሕጻናት መምሪያ ኃላፊ ወይዘሮ ነጅሚያ መሐመድ በበኩላቸው አንትሮሽት የጉራጌ ብሔረሰብ ከጥንት ጀምሮ የሴቶችን ክብር የሚዘክርበት ድንቅ ባህሉ ነው።
አንትሮሽት ልጆች ለእናታቸው እንዲሁም ባል ለሚስቱ ያላቸውን ፍቅር፣ አክብሮት የሚገልጹበት፣ ምስጋናቸው የሚያቀርቡበት፣ ስለ ራሳቸው የሚወያዩበት በዓል ነው ያሉት ወይዘሮ ነጅሚያ በዓሉ በሀገርና በዓለም አቀፍ ደረጃ የበለጠ እንዲተዋወቅ የሚመለከተው ሁሉ አስተዋጽኦ እንዲያደርግም ጠይቀዋል።
እንደሚታወቀው በጉራጌ ብሔረሰብ ከጥንት ዘመን በወርሃ ጥር እየተከበሩ ካሉ ትልልቅ ሁነቶች ነቅቦ የልጃገረዶች ቀንና አንትሮሽ የእናቶች ቀን ተጠቃሽ ናቸው። አንትሮሽ የእናቶች ቀን በዓል በጉራጌ መከበር የጀመረው በዓለም አቀፍ ደረጃ የሚከበረው March 8 ወይም የሴቶች ቀን ከመከበሩ አስቀድሞ በዞን ውስጥ ያሉ የጉራጌ እናቶች ቀድመው ሴቶች ከወንዶች እኩል መብት የጠየቁበትና እረፍት እንደሚያስፈልጋቸው ያወጁበት ዕለት መሆኑን መረጃዎች ያመላክታሉ። እናቶች ዓመቱን ሙሉ እንጨት ሲለቅሙ፣ ውሃ ሲቀዱ፣ እንሰት ሲፍቁ፣ ምርት ሲሰበስቡ፣ አካባቢያቸው ሲያጸዱ፣ ወልደው ሲያጠቡ፣ ከጠዋት እስከ ማታ በማጀት የተለያዩ ተግባራት ሲከውኑ ከርመው አንድ ቀን በባሎቻቸውና በልጆቻቸው ልናርፍና ልንከበር ይገባል በማለት የጥር ወር በገባ መጨረሻ ላይ በዓሉ በድምቀት የሚከበር ሆኖ ወሩ የተመረጠበት ዋነኛ ምክንያቶች እናቶች እንሰት ፍቀው የሚያጠናቅቁበትና ለክብረ በዓሉ የሚመጡ እንግዶች በቂ ምግብ እንደ ልብ የሚያገኙበት ወቅት በመሆኑ ነው። አንትሮሽ እናትን ማዕከል ያደረገ ልጅ ሲወለድ አፍንጫ የምትተባ የጎረቤት እናት ወይም የአንፉና አዶት እንደነበር የሚታወቅ ሲሆን ለበዓሉ ሁሉም የቤተሰብ አባላት ወንድና ሴት ልጆች፣ ባል፣ ምራት፣ የአንፉና አዶት በየፈርጁ ላለ ጊዜ ዝግጅት ሲያደርጉ ይቆዩ እንደነበር ከታሪክ አዋቂዎች ለማወቅ ተችሏል። ይህ ሁሉ ዝግጅት የሚደረገው እናትን ለማስደሰት፣ ለእናት ክብር ለመስጠት ተብሎ የሚዘጋጅ በዓል መሆኑ ነው። እናቶችም በዚህ ወቅት ደስታቸው ወደር የሌለውና እናት ከምንም በላይ የሚያስደስታት ሆዷን ማራስና ቅቤ መቀባት እንደሆነም ታሪክ ያስረዳል። ለበዓሉ ሴት ልጆች በያሉበት በመሰብሰብ የወላጆቻቸው መኖሪያ ቤት ወለል ላይ የተነጠፈ ጅባ አንስተው ወደ ውጭ አውጥተው በማጽዳት የቤቱን ወለል፣ ግቢያቸውንና የቤቱን ዙሪያ የሚያሳምሩ ሲሆን እናት ገላዋ ባንገፋ ልጇ ታጥባ አዲስ ትልቅ ጋቢ ለብሳ ለመቀመጫ እንዲሆናት ትልቅ ማቶት አይነት በልብስ መቀመጫ ተዘጋጅቶላት ጸጉሯን አበጥራ ደረቷን በቅመም ሳይነካው በተነጠረ ቅቤ ብስቆት ተቀብታ ደስታዋን የምታጣጥምበትና ሁለት ጡቶቿን አንስታ ልጆቿን የምትመርቅበት ዕለት ነው። ከባህላዊ ምግቦችም ከጎመን የሚዘጋጅ አቆት፣ ዝማሞጃት፣ የጎመን ክትፎ፣ የቆጮ ዳቡየ፣ አሻሾት፣ ጥሬ ስጋ፣ ሰኸር ቦርዴ ተጠቃሾች ናቸው። ክቡራትና ክቡራን የበዓሉ ታዳሚዎቻችን፣ የእናቶች ኃላፊነት የተረዳ የጉራጌ ማህበረሰብ ለእናቶች ያለውን ክብር ለመግለጽ ሲል አንትሮሽ ለእናቶች ክብረ በዓል ብቻ የሚደረግ ክብረ በዓል እንደሆነ በቅርስነት አስቀምጠውልን ያለፉ ቢሆንም እንደ አብዛኞቹ እሴቶች ዘመናዊነትን ወይም መጤ የባህል ወረራ ውስጥ በመግባት በዓሉ ከጊዜ ወደ ጊዜ ትንሽ እየተመናመነና እየተቀዛቀዘ የመጣበት ሁኔታ ተከስቶ እንደነበር የሚታወቅ ሲሆን የዞኑ መስተዳደር ይሁን ሁኔታ በመረዳት ባለፉት ጥቂት ዓመታት የተለያዩ ተግባራት በማከናወን ወደ ጥንት የባህል ይዘቱ እንዲመለስ ጥረት በማድረግ ላይ ሲሆን በዚህም ውጤቶች እየተገኙ ነው።
ወቶ የግሬድ ያዶቶ የወርሽምቶ የቀነሽምቶ ይፍዘቢ የኳሽ ንሸነ ቻዶ ዋይወት አንሳሪ ከናችሞ ነኔ ጎማሬ ግሬ ታቸኔ ግሬ ድኽ ቤነ በሟን ታቸኔ በሽሬ ቃርቻሜ ውየግ ታቸኔ ዋይወቶ ንብነባን።
የእዣ ወረዳ ዋና አስተዳዳሪ አቶ ዘውዱ ዱላ አንትሮሽት ለሴቶች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነታቸው ያረጋገጠ በዓል እንደሆነ ተናግረዋል።
ዛሬም የምናከብረው የአንትሮሽት ወይም የእናቶች ቀን በዓል ዘመንን የቀደመው የጉራጌ ማህበረሰብ ለሴቶች በተለይም ለእናቶች ያለውን ክብርና ከፍታ ማሳያ ሲሆን ምንም እንኳን የእናት ውለታዋ ተከፍሎ የሚያልቅ ባይሆንም በዚህ ቀን እናቶች ከድካማቸው በማሳረፍ በልጆቻቸው በባሎቻቸው የተለያዩ ስጦታዎች የሚበረከትበት እንዲሁም በስራ የተጎዳው ሰውነታቸውን እንዲያገግም የተለያዩ ምግቦች በማዘጋጀት የሚቀርብበትና ቤተሰባዊ ፍቅር፣ አንድነትና ትስስር የበለጠ የሚጠናከርበትና እናቶች ደምቀውና ከብረው የሚታዩበት በዓል ነው።
በዕለቱ ያገኘናቸው እናቶች እንዳሉት አንትሮሽት የደስታ፣ የሰላም፣ የእኩልነት፣ የነጻነት ቀናችን በመሆኑ በልዩ ልዩ ድምቀቶች እያከበርነው እንገኛለን። በዕለቱም ዝማሙጃት፣ የጎመን ክትፎ፣ ቆጮ፣ ጥሬ ስጋ፣ ክትፎ፣ አይብ፣ ጠላና ሌሎች በርካታ የምግብ አይነቶች ተዘጋጅተው ቤተሰብ ሁሉ በጥጋብ እንዲያሳልፍ ይደረጋል።
የረቆ አንትሮሽት ቃል በቤት ቤት እንዲያ በስወ ንፈጭነም ናወጣነም ባትኸራር ንደመድነም በዛ ባትኸራር ወይ ውሳናት ዋጣነን ቄሳናት ዋጣነም በስወ ንፈጭነም ጋት ተኩተራ ተረሳነም በንዌ ነባ በንዌነም በዛ በስወ ብንም እንዲያ በስወ አንኩረኮነም ብኻ ንኸራኒ ባ ብኻ ትንኸራኒ ግሬድ ወጥወተ እንዲያ ከፈበር ሰዳኸ እንዲያ ከፈበር ንብነባን የደንጊያም የገንም ያዶት መንዳ እድሜ ዘበር የተነንኸ ንብነባን አኳም በሰር ጨቆስነም በቤት ቤት በሰር በመስቀል በሰር ጨቆስነም ባት ቤት ደመድነም ናወራነም ዛ በሰር ንከትፍነም የረቆንዳና ሜኔባ ቆቆስየም ናድግነባ ያንትሮስ ከረ ቆቆስየም ናድግነም ይንመንዳ ያጋጋት ዋጣነም ሰባት ከረዲያ ንቾና ነባ ሰባት ከረዲያ ዛ ሰባት ከረ በቾና ናንጨ የመጨረሻ ከረ በሰርጎ ከተፍነም ይንም ይነኾም ያልነመን የገባነቦን ቤት አበናነም ንፈካነባ።
በዕለቱም በዓሉን የሚገልጹ ኪነ ጥበባዊ ስራዎች ለታዳሚው የቀረቡ ሲሆን በዞኑ ላሉ ሞዴል የልማት ህብረት መሪዎች እናቶች እንዲሁም አስተዋጽኦ ላደረጉ አካላትም እውቅናና ሽልማት ተደርጎላቸዋል።